ሲላት፣ አዎ በቃ ነው ኒካ ከኔ ጋር ያሰርሽው ምናምን ሲላት፣ አዎ በቃ ምን ታመጣለህ ምናምን እንደዛ ብላ ብለዋለች። ያው እሷም በወቅቱ حامل ነበረች። እዛም ሰው ቤት ነበር የምትሰራው። ትንሽም ብስጭትም ነበረባት እና እንደዛ ያልኩት ስላናደደኝ ነው። እኔ እወደዋለሁ። አሁንም ከየልጅ አባት ነው፣ አብሬው መኖር እፈልጋለሁ። እኔ ኒካሄ ትክክል ነው። በሱ ላይ ኒካ እያለብኝ ኒካ አላረኩም። በወቅቱ እንደዛ ተናድጄ ነው እንደዛ ያልኩት። እሱ ደግሞ አይ ይሄ ነገር ትክክል አይደለም እና ይጠየቅልኝ ስላለ ነው ኡስታዝ። ቁርአን ይዤ እምላለሁ።
በዚህ መልክ
ከፈለጋችሁ ልጁ ጋር እንደገና እዚሁ ይደወልለት እና ልጁ ደግሞ
አይደለም፣ አሁን ወደ እሱ ነው ረጃው፣ ወደ እሱ ነው ሙቤ። አሁን ያለው ምንድን ነው? እነሱ በሐላል ናቸው የኖሩት። በመካከል ሊጣላሉ፣ ባልና ሚስት ብዙ ነገር ሊባባሉም ይችላሉ። 5-6 ዓመትም ሊለያዩ ይችላሉ። በመካከል ወይ በቃዲ ሸሪዓ ካልተፋቱ ወይ ባልየው ፈትቼሻለሁ ካላላት አብረው ነው ያሉት። ፍቺ አይሆንም። ምናልባት በተስማሙበት ሰዓት ላይ መሰባሰብ ይችላሉ። ስለዚህ አሁን ወደ እሱ ነው የሚመለሰው። እሱ ፈቃደኛ ሆኖ አብረዋት ለመኖር ፈቃደኛ የሆነ ከሆነ ምንም አቅድም አያስፈልጋቸውም። ዝም ብሎ መሰባሰብ ይችላሉ። ምክንያቱም በመካከል ጠላቅ የለምና።
ጠላቅ የለም።
በመካከል ጠላቅ የለም፣ ጠላቅ የለም። የፈለገችው አይነት ጩኸት ብትጮህ፣ የፈለገች ንግግር ብትናገር ጠላቁ አይወድቅም። ጠላቅ የሚወድቀው ከሱ ነው። ወይ ወንድየው ፈታሁሽ ማለት አለበት ባል፣ ወይም ደግሞ ሸሪዓ ፍርድ ቤት ጉዳዩን አይቶ ሸሪዓ ፍርድ ቤት ያፋታት ከሆነ ነው። ከዚህ ውጭ በመካከላቸው ለሚፈጠረው ችግር ያንን ችግር ጠላቅ ደረጃ ላይ ሊያደርስ የሚችል አይደለም። ስለዚህ እሷም ከፈለገችው እሱም ከፈለጋት መሰባሰብ ይችላሉ። لا يمنعهم في شيء።
ይሄ ነው እኔም ያው ኡስታዝ ያልኩት። እሷም እንግዲህ በቁርአን
ወደ እነሱ ነው የሚመለስ።
በቁርአን እምላለሁ እኔ እንደዛ
ما يحتاج ቁርአንም አያስፈልግም እንጂ ቁርአንም አያስፈልግም። በሐላል ተጋብተዋል። ከዛ በኋላ የፈለገችውን ትጩህ፣ የፈለገችውን ታድርግ። እሱ አምኖበት ነገሩ መሰባሰቡ የፈለገ የሆነ ከሆነ መሰባሰብ ይችላሉ። አዲስ አቅድም አያስፈልጋቸው።
አዎ፣ ደግሞ عندهم طفل جديد يعني لسه عمره شهر واحد እና እሱም ስለዚህ
ምንም አይደለም። ያኛው የምትለው ያለው ሰውዬ በትክክል የፈታበትን መረጃ ካለ ምንም ችግር የለውም። ከዛ በኋላ
ኧረ አለ፣ አሰማሃለሁ፣ ድምፅም አለው ኡስታዝ።
በቃ ሸሪዓ ፍርድ ቤት ከዳረላቸው بعد الطلاق በሴት ልጅ ከተፈታች በኋላ ሶስት period ብቻ ነው ማየት ያለባት። ሶስት period ካየች በኋላ ማንኛውም ሰው ልታገባ ትችላለች። ምናልባት period ማታይ ከሆነ ደግሞ 3 ወር ትጠብቃለች። ከዚህ በኋላ መጋባት ይችላሉ። በዚህ መካከል ግን አይፈቀድም። ሶስት period እስካላየች ድረስ፣ 3 ወር እስካልሞላች ድረስ የመጀመሪያ ፍችና ሁለተኛ ፍች መጋባት አይችሉም ነው። አሁን እሱ ከፈታት በኋላ ከዘመናት በኋላ ተገናኝታ ከዚህ ሰውዬ ጋር ከተጋባች አቅዱ ሐላል ነው። በመካከል ለተፈጠረው ግጭቶች እነሱ ናቸው የሚያዋጣቸው ከሆነ መሰብሰብ የሚችሉት፣ የማይሆን ከሆነ ደግሞ በራሳቸው መወሰን የሚችሉት እንጂ አሁን ባልና ሚስት ናቸው። ፍች ሊወድቅ የሚችልበት means የለም። አንዳንዶቹ እንዳውም 6 ዓመት 7 ዓመት ተለያይተናል እና አዲስ አቅድ ያስፈልገናል ይላሉ። የለም እንደዚህ አይነት ነገር። ጠላቅ ከሌለ፣ ከሸሪዓ ካልመጣ፣ ሸሪዓ ፍርድ ቤት ራሱ ካላፋታቸው ወይ ባልየው ፈትቼሻለሁ ካላላት በስተቀር ጠላቅ የፈለገ አይነት ዘመንም ቢኖሩ ተፈታለች አትባልም ሴት ልጅ። ይህንን እናውቅ ይገባል። ብዙዎቹ Middle East ላይ ያሉ እህቶቻችን 3 ዓመት ባሌ ጋር ተለያይተናል እና ተፈትቻለሁ ማለት ነው እያሉ በየአደባባዩ የሚያገቡ አሉ። ዝሙት ነው እየፈጸሙት ያሉ። በትዳር ላይ ትዳር አይቻልም። ወይ ባልየው መፍታት አለበት፣ አሊያም ደግሞ ሸሪዓ ፍርድ ቤት ጉዳዩን አስረድታ ከገባው ሸሪዓ ፍርድ ቤት፣ ሸሪዓ ፍርድ ቤት አይቶ ሸሪዓ ፍርድ ቤት ካፋታት መፋታት ትችላለች። ከዚህ ውጭ ግን በራሳቸው 2 ዓመት፣ 3 ዓመት፣ 4 ዓመት ተለያይተናል ብለው ፍቺ የመሰላቸው ከሌላ ባል ጋር እየተጋቡ ያሉ እህቶች ዝሙት ላይ ናቸው። ማቆም ነው ያለባቸው፣ መቶበት ነው ያለባቸው።
መርሐባ፣ ሰምተሃል ቢላል? እንግዲህ ያው ስለዚህ ኒካህ እንግዲህ አሁን አዲስ ኒካህ ማሰር አለብን የምትለው ነገር ትክክል አይደለም። ስለዚህ ኒካህ ትክክል ነው እና አያስፈልግም። እሺ፣ እሷ እንግዲህ አፉ በለኝ በወቅቱ በንዴት ተናድጄ ነው እንደዛ ያልኩ ብላለች። ይቅርታ አድርግልኝ የልጄ አባት ነው እወድሃለሁ እና እሱ ከፈለገና ፍላጎቱ ካለው እኔ በንዴቱ በወቅቱ እንደዛ ያልኩት ግን ፍላጎቱ ከሌለው ምንም አላረግም ብላለች። እና አንተ እንዴት ነው ቢላል ተቀብለሃል? ይቅርታ አድርግልኝ ብላለች።
እኔ ችግር የለብኝም። እኔ እኮ ተናግሬያለሁኝ። እኔ በቃ እምነቴ ጋር እንዳያጋጨኝ ይህን ነገር እናንተ ፈቱት ነው እንጂ ያልኩት በእንደዚህ አይነት በኩል እኔ ችግር የለውም፣ ምንም ችግር የለብኝም።
ያው በዚህ አጋጣሚ ኡስታዝ እሱም ሰለምቴ ነው። እሱም ያው ሰለምቴ ነው።
ማሻአላህ ተባረከ። አላ ኩሊ ሐል ምንም ችግር የለም። ሰው የማያጠፋ የለም። ያጠፋችውን ነገር አንተ ይቅር ብልሃት የሆነ ከሆነ ኢንሻአላሁ ተዓላ ለወደፊቱ ነገራቶች አስተካክላችሁ አብራችሁ መኖር ስለምትችሉ አፉ አፉ ተባብላችሁ ያንን ቅሬታውን ትታችሁ መቀጠል ትችላላችሁ ኢንሻአላሁ ተዓላ።
እሺ ቢላል።
እኔ ችግር የለብኝም። እኔ ቢያንስ የኔ ልጅ ይዛ በዚህን አጋጣሚ ክፍተት ተጠቅሞ ማንም እንዲያሳቃት አልፈልግም። ልጄን ይዛለች። እኔ ጋም አለመሆን ብፈልግ ማንም እንዲያሳቃት አልፈልግም። እኔ እንደዚህ አይነት በኩል ችግር የለብኝም። ሴት ልጅ ናት፣ ጥፋትም ሊጠፋ ይችላል። እኔ መግባት አለ ዘንድ ያልሰራ ነው ጥያቄ የሚያቀርብኩት ማንም እንዲያሳቃትም አልፈልግም። የተራራቅንበትን መንስኤም እንዲታውቁ ነው ጥያቄ የሚያቀርብኩት። ትናንትና ማንም እንዲናገራትም አልፈልግም። ማንም ለመናገር ሞራል የለውም። አስጠየቅም የምጠየቅበት እኔ እና እሷን እንነግሯታለን። ስለተባበራችሁንም ደግሞ ጀዛችሁን አላህ ይክፈላችሁ። ለሁሉም ነገር ከጎናችሁ 24 ሰዓት የነበራችሁ ለእናንተ ቃላት የለኝም። ጀዛችሁን አላህ ይክፈላችሁ። እኔ ቅው የለኝም።
حياكم الله، بارك الله فيكم، جزاكم الله خيرا። አላህ ይሰብስባችሁ ኢንሻአላህ። አላህ ስብሐነሁ ወተዓላ ከዚህ ያሳለፋችሁትን ነገር ያንን ነገር አላህ ያዓውዳችሁና ተሰባሰቡ። አንተም ይቅር በል፣ እሷም ይቅር ትበል። ከአሁን በኋላ አንቺም አደብ ይኑርሽ። ሴት ልጅ አላህ ስብሐነሁ ወተዓላ ያልፈቀደውን ነገር ካዘዛት ነው እንጂ ባሏን አልታዘዝም የምትችለው። አላህ በፈቀደው መሰረት ግን ሰምዐን ወጣዓተን ማለት አለባት። ስለዚህ የአላህ አምር ነው። ሴት ልጅ ባሏን በሚያዛት ጊዜ ቢልማዕሩፍ የሆነ ነገር መርሐባ ነው ማለት ያለባት እንጂ እንደ ፍላጎቱ አፏ እንትን ልታደርግ ጥሩ ስለማይሆን ይህንን ነገር ካሁን በኋላ አስተካኪው። አንተም ጀዛከላሁ ኸይረን ነገሩ ይቅር በማለት አላህ ይሰብስባችሁ። ሙቤ ባረከላሁ ፊክ። ወላሂ እኔ የሆነ ፕሮግራም ላይ ሁኜ ነው ስትደውልልኝ በቃ የሆነ ጉዳይ ቢኖረው ነው ብዬ ነው የገባሁኝ። ዘኒ
ሹክረን ኡስታዝ፣ አፉ በለኝ።
حياك الله حبيبي። لا لا أبشر፣ جزاك الله خير። حياكم الله، الله يحفظكم።
አላህ ይጠብቅ።
آمين وإياكم جميعا إن شاء الله። السلام عليكم ورحمة الله وبركاته።
ጀዛከላህ። ማሻአላህ ቢላል ሰምተሃል?
جاي بس اوقف السيارة أجيك. طيب.
ሰምተሃል ቢላል? በቃ አሁን ቢላል እሷም ትንሽ እኔ ፈገግ እንድትል እፈልጋለሁ። ስለዚህ አንተም ወንድ ልጅ ነህ፣ ግንባሯን ሳማትና የልጅ እናትን ሀወሻ ኸላስ ኡስታዝ እንደዚህ ብለዋል፣ ባለቤቴ ነሽ፣ እኔም እንደዚህ ኢንሻአላህ ከአሁን በኋላ ያስቀየምኩሽ ነገር በእርግዝና አፉ በይኝ፣ እሷም አፉ ትልሃለች። ኢንሻአላህ እኛም ደስ ይበልና እኔ ዛሬ የመጣሁት ይሄን ነገር በዚህ ጉዳይ ላይ ልንወያይ አልነበረምና ትንሽ ለልጁ ምን ማድረግ እንዳለብን የሚለው ነገር ነበር እያስጨነቀኝ። እናንተ ግን ፊታችሁን ሳይ እሷም ፊቷ ሳይ እንደዚህ በጣም አኩርፋ ቅር ብሏት ደስ አላለኝም እና ትንሽ እሷ ያው ምስኪና ብዙ ነገር አሳልፋለች። ትናንትናም ስታጫውተኝ ነበር። እኔም ወይ ቤተሰብ የለኝም፣ ምስኪን ነኝ፣ የቲም ነኝ፣ ማንም የለኝም ያለች እንደዛ እያለቀሰች ስልክ ስታወራኝ በጣም አዝኜ ነበር እና ስለዚህ ኢንሻአላህ አንተም እሷን በቃ አፉ በይኝ በላት፣ እሷም ኢንሻአላህ አፉ ትበልህ ተባሉ በሉና ከዛ በኋላ እኔ ደግሞ ማስተላልፈው መልእክት አለኝ። እስኪ ኢንሻአላህ አፉ አብሽር ቢላል።
በዚህ በሚከታተሉን ወንድሞቻችን ፊት እኔ አውፉ በይኝ፣ አውፉ በድዬሽ ከሆነ አስቀይሜሽ ከሆነ የሰው ልጅ ሆኖ የማያስቀይም የለም። እኔ አውፍ ተጠይቃለሁ ማለት ነው። እኔ እናንተ እኔ ለመኖረው ህይወት እናንተ ይሄን ያህል እየለፋችሁ እኔ እንኳን አውፍ ማለት አይደለም ከዚህም በላይ ባደርግ እኔ ችግር የለብኝም።
ማሻአላህ ግንባሯን ሳማት። አብሽር። እኔ እንግዲህ እኔ እንደ ሀበሻ አይደለሁም። እንደዚህ ግንባሯን ሳምና አፉ በይኝ ሀበሻ በላት። ይህን ነገር አድርግልኝ፣ ደስ ይበለኝ። እኔን የምትወደኝ ከሆነ ይኸው ማሻአላህ ሀዊሻ፣ አንቺም ቢላል ባሌ በንዴት ያኔ እርግዝ ሁኜ ትንሽ እንደዚህ እንደዚህ የሆነ አንዳንድ ነገር ተናግሬ ነበረ። አንተም አፉ በለኝ በይ፣ የለ በይ ካሜራውን ረሱ አድርግ። እንደዚህ አይዋ ማሻአላህ አያችሁ፣
ሁሉንም ነገር እኔ ከሰው እንትን
ደስ ብሏታል። አይ አሁን እንደዚህ እንደዚህ ነው እኔ ደስ እንዲልሽ የምፈልገው። ማሻአላህ አላሁ አክበር በይ የለ በይ አንቺ።
አሁን ያኔ ስለምወደው ነው ያኔ የምናገረውም ነገር ላስቀየምኩት ነገር ካለ አፉ በላይ።
እኔ ችግር የለውም አውፍ ብዬሻለሁ ላለብኝ።
ማሻአላ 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 አላሁ አክበር አላሁ አክበር ማሻአላ ማሻአላ። ትናንትና በመገናኘታችሁ በጣም ደስ ብሎን ነበር። ዛሬ ደግሞ እንደዚህ አብራችሁ ደስተኛ ስትሆኑ ደስ ብሎናል። ማሻአላ ነጃት ሰላም አለይኩም። እስኪ እኔ ቡና ልጠጣ፣ አንቺ የምትይው ነገር ካለ። ወአለይኩም ሰላም።
እንዴት አመሻችሁ? ከአንድ በኋላ በፕሮግራም የመጣሁት I think ጥሩ ነው። ማሻአላህ በጣም ደስ ይላል። መብሩክ ብለናል። ያው እንደ አዲስ እንደ ሙሽራ ነው የምናያችሁ። እንግዲህ ደስ ብሎኛል አብራችሁ ስለሆናችሁ። እህት ሀዋ እንኳን ደስ ያለሽ። ቢላል በጣም አንተ በጣም ጎበዝ ወንድማችን ነህ። በጣም ነው የምናመሰግነው። ጀዛከላሁ ኸይረን። እዚህ social media ላይ ቪዲዮ share ያደረጋችሁ ሰዎች እንዲሁም ደግሞ ለእነዚህ ወንድሞቻችን ዱዓ ስታደርጉ የነበራችሁ እንኳን ደስ ያላችሁ። እንግዲህ አላህ ሷሊህ ልጅ፣ ጤነኛ ልጅ፣ ለኡማው የሚጠቅም፣ እናትና አባቱን የሚካ
ነው ኒካ ከኔ ጋር።